አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። እንዴት ነው ረመዳን? እንዴት ነው? እንዴት አድርጎ ይዟችኋል? ሸህር ረመዳን ከኢትዮጵያ ስራ ጋር ከኢባዳ ጋር እንዴት ነው? ግን ተኢማናችን ጋር አላገናኘንም። ኢንሻአላህ አላህ ኢማናችንን ሙሉ አላህ ያደርግልን ብዬ አስባለሁ። ሁላችንንም ከኢማናችን ጋር የሚገናኝ ስራ አላህ ያደርግልን ልበል። ይሄንን ነገር በጥብቅ እንደዚህ የምልበት ነገር ነው። ወላሂ እስቲግፋር እንኳን እኮ የምናደርግበት ሰዓትና ጊዜ አሳጣን ማለት ነው። እና እህቶቼ ይሄን ይመስላል። በተረፈ ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። እቱ ወንድሞቼ እኔ ለእናንተ ጊዜ ማስረዘሚያ እያልኩኝ ለእናንተ ሰዓት እንዲቆጥር እያልኩኝ ታንዱ አንዱ እየመጣ እንዲጣጣፍ እያልኩ የምቀልዳችሁን ሁሉ ደግሞ ይቅርታ አፍ በሉኝ ታስቀየምኳችሁ ማለት ነው። እኔ ይሄን የምናገረው ለምን አሁን እኔ ይሄን ተቀልዳቸው ያቺ ልጅ ናት ያቺ ልጅ ናት እያለ ሰው መጥቶ ገብቶ እንዳያይ ብዬ ነው። ለዛ ነው የምቀልድባችሁ እና ይሄን ይመስላል ማለት ነው። እና እንዴት ናችሁ? ልጅ ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ፣ ሽኩር ለሱ ይገባው ለገለታው አልሐምዱሊላህ። ኢማናችንን ሙሉ አላህ ያደርግልን። በሀገራችንንም ሰላም አላህ ያደርግልን። ወንድሞቻችንንም እህቶቻችንንም አባቶቻችንንም እናቶቻችንንም ህፃናቶችንም ለልጆቻችን የሚሆኑትንም ልጆቻችንንም በሰላም ለሀገራቸው ያውቃልን። ወላሂ ተሰቃዩ። በሮመዳን ሰዓት ላይ ይሄ ስቃይ በጣም ይከብዳል። እንደ ራሴ ከሆነ ማለት ነው እህቶቼ እና በጣም የሚከብድ ነገር ነው። በጊዜና ሰዓት አላህ ሶብርና ትዕግስቱን ይስጣቸው። ሌላ የምለው የለኝም ማለት ነው። ለእኛም ደግሞ ኢባዳችንን ሙሉ አላህ ያደርግልን። የምንሰግደውንም ሶላት መቼም ከአረብ ቤት ሆኖ በተለይ በተለይ ልጅ መያዝ የመሰሉ እህቶች አላህ ይስጥር ሚነህን። ወላሂ እኔ ለራሴ ተዛኛው ስራ ወጥቼ ልጅ መያዙ የገባሁት በጣም ይከብዳል ልጅ መያዝ እና አላህ ይጠብቀን። አላህ ተውጮቹ አላህ ይደብልቀን። በሰላም በኸይር ለቤተሰቦቻችን የምንበቃ አላህ ያድርገን ነው የምለው። ይህንን በጥብቅ ዱዓ አድርጉ እህቶቼ። የሰውም ልጅ የምትይዙ ልጆች ተጠንቀቁ። በጣም ይከብዳል። ከከራባ ጋር ከምን ጋር ግብግባቸው በቃ ይሄ ነው ሀዛቸው እና ይሄን ይመስላል እላችኋለሁ። አላህ ይጠብቀን በያለንበት ሁላችንንም። ሌላ የምለው ይሄንን ነው እህቶቼ ወንድሞቼም አብሽሮ ዱቃ እናደርግ፣ ኢባዳ እንያዝ፣ ቶባ እንበል። ወላሂ በአሁን ሰዓት ቶበት ይዞ ያለ ሰው ማንን ነው የሚገኘው? ማንም የለም። አንድ ሰው ትንሽ ሲናገር ተተሰማ የዛን ሰው ፎቶ እያመጣ እየለጣጠፈ ሌላ ወሬ እየቀጣጠለ ማውራት ይሄ ነው ይሄ ነው ይሄ ነው አርሲ ኩርሲ ወሬ ነው የሚወራው ማለት ነው። እና በአሁን ሰዓት ላይ በጣም የሚከብድና የሚያሳዝን ጊዜ ላይ ነው ያለ ነው። አላህ ይስቶ አላህ ይጠብቀን። ከእንዲህ ያለ ወሬ አላህ ይጠብቀን ነው የምለው። ሌላ ምንም አይደለም። እኔ ከእንደዚህ ያለ ወሬ ወሬ ከሚያቃጥኑ ሰዎች ጋር አላህ ይለያየን፣ አያደባልቀን፣ በሩቅ አላህ ያርገን ነው የምለው። አላህ ኸይር ተናጋሪዎቹ ጋር ቅርብ አላህ ያደርጋል። ኸይር ተሚመሩ ጋር ቅርብ አላህ ያደርጋል። ለሰው ኸይር ተሚመሩት ጋራ ከሚያስቡት ጋር ቅርብ አላህ ያደርጋል። ወላሂ ይሄንን ብላችሁ ዱዓ አድርጉ በአሁን ሰዓት ላይ እና አብሽሩ እህቶቼ ወንድሞቼ፣ እኔ ታስቀየምኩም ግን ወላሂ ይቅርታ። በየሰው ልጅ ንግግሩ ብዙ ነገሮች አሉ፣ ወለምታ ይኖረናል። ግን አፍ በሉኝ እህቶቼ ወንድሞቼ። በአሁን ሰዓት ላይ ይከብዳል የምንናገረው የሚወጣ ቃላት ተራሴት ይጀምር ይከብዳል ማለት ነው። ሀሰት የለውም እና አብሽሩ፣ ጠንክሩልኝ፣ ኢማናችንን ሙሉ አላህ ያድርገው እስቲ ወደ አላህ እንግባ። ይህ እኮ ነገ ጠዋት ድምቃችንን አጠንጥነን አጠንጥነን ትተነው የምንሄደው ዱንያ ነውና አላህ ሙሉ አድርግልን ኢማናችንን። ወላሂ እኔ ሌላ አይደለም፣ በአሁኑ ሰዓት ላይ ኢማናችንን ሙሉ አላህ ያድርግልን። ኢማናችንን ጎዶሎ አላህ አያርግብን። አላህ ይሙላልን። በጣም በማንኛውም ቦታ ላይ ዝም ብላችሁትም አስተያየቶች ወንድሞች፣ ወላሂ አሁን እንደው ኢማኑ ሙሉ የሆነ ሰው አለ የለም? ጎዶሎ ነው ኢማናቸው ሁላችንም። እና ስለዚህ ወንድሞቼ ወላሂ ኢማናችሁን ሙሉ ኢማናችንን ተኔ ተራሴ ትጀምር ሙሉ አላህ ያደርግልን። ይህንንም ደግሞ ምስኪን የምንረዳበት፣ መስጊድ የምንገነባበት፣ የተቸገረ የምናይበት የምንዳብስበት አላህ ያደርግልን። እና ይሄንን ነው የምለው። እናስተውል። እኔ ያ ሰው ለምንድን ነው እንደዚህ የሚለው ብላችሁ ገምቱ። ያ ሰው ለምንድን ነው እንደዚህ የሚያደርገው ብላችሁ ገምቱ። ታችተን እንነጋገር ነው የምለው። በአሁን ሰዓት ላይ እኔ ተራሴ ሲጀመር ማለት ነው እህቶቼ ወንድሞች፣ ወላሂ ተራሴ ሲጀመር እኔም ኸይረኛ ነኝ ብዬ አይደለም የማስበው። እና ሙሉ አላህ ያድርግልን ኢማናችንን። ሌላ ምንም አይደለም። በአሁኑ ሰዓት ላይ ሰብር አላህ ይስጠን፣ ትዕግስት አላህ ይስጠን፣ ከትዕግስተኞቹ ጋር አላህ ይጨምረን። ይህንን ነው የምለው። አብሽሩልኝ። ረመዳንን ደግሞ ኢማናችንን ሙሉ አላህ ያደርግልን። በጣም የኢማናችን ነገር ጎዶሎ ሆኖብናልና ሙሉ አላህ ያደርግልን። ይህንን ነገር እንኳን አገኝተን አይደለም ታናገኝም እንደውም እንደው ነበር። እናቶቼ ታስቀየምኩም አውፍ በሉኝ፣ ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።